ኢንሻላህ ጥያቄ ምንድን ነው መሰለህ፣ ብዙ ጊዜ እንደ ባህል የሚወሰዱ ነገሮች አሉ። ወንድ ልጅ kitchen አይገባም ምናምን የሚባሉ አስተሳሰቦች እና በእስልምና ረሱላችን ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ይካድሙ ነበር እና እቺን ነገር በደንብ ብታብራራል። ለምን የሴት የወንድ የሚባል ስራ አለ እና ረሱላችን ሚስቶቻቸውን አያግዙ በስራ ምናምን የሚለው ነገር ውስጥ ላይ ይመጣል። እንዲህ አንተ kitchen ትገባለህ እንደ የሚሉ ማስተሳሰብም አለ እና እስልምና በዚህ ነገር ላይ የሚለውን ነገር፣ ምክንያቱም ሴት ልጅ ስትወልድ ብዙ ጊዜ በወሊድ ጊዜ የምትጎዳበት ሁኔታዎች አሉ እና ይህን ነገር በይበልጥ ብታብራራው። ሁለተኛ የመጨረሻ ማደርገው ግን ኢንሻላህ ሀገርም ስትገባ የካርድ ነገር አያሳስብም። እኛ ወንድሞችም አለን። እኔ በራሴ በኩል ምንም፣ ምክንያቱም ይህን ትምህርት ቀላል ነገር አይደለም። እኛ ከፍለን መማር ያለብን ግን እንደዚህ አይነት ጊዜን መስዋዕትነት አድርገህ ሀገር ላይ ስትገባ ደግሞ ከስራም ከብዙ ነገሮችም እንትን ልትል ስለምትችል ኢንሻላህ በካርድ ወይም በአንዳንድ ነገሮች ከጎንንም ኢንሻላህ ጠንከር ብለህ አንተም ዘውጅህን ያው ዘውጅህን ቤተሰብህንም አላህ ይጠብቅልህ።
አላህ በሰላም ያፈጥረን።
ትኩስ ነገር ነው። እኛ ትኩስ ትዳር ላይ ማለት አሁን ትኩስ ልጅ ላይ ነው ያለ ነው። የእኛ ዱዓ ደግሞ መቅቡል ነው። ኢንሻላህ የምትፈልገውን ሳይሆን የሚበጅህንም አላህ ይስጥህ። ቤተሰቦችንም የምታኮራ የምታስደስት ልጆች በዝተው አንተም ተደስተህ ባለቤትህ የምትካድምህ በላይ በላይ የምታጎርሰንም አላህ ይስጥህ። እንግዲህ
አሚን። በትኩስ ላይ ትኩስ ያ ረብ።
አሜን ነው፣ አሜን ነው፣ አሜን ነው። እሺ፣ ወንድማችን ሬድዋን የጠየቀው ጥያቄ ምንድን ነው? ባል ቤት ውስጥ ያለው የስራ ድርሻ አለ ወይንስ የለም ነው። አለ ያ ጀማዓ። ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ ምን እንደሚሰሩ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ገልጸዋል። ግልጽ ነው። ከዚያም መካከል እናታችን አይሻ ስትናገር ምን ብላለች? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የቤት ውስጥ ስራዎችን ያግዙን ነበር ብላ ገልጻለች። ለራሱ የሚያስፈልገውን ጉዳዮች ራሱ እኛን ስሩ ብሎ አያዘንም ነበር ሁሉ ብላለች። ሱብሓነላህ። ልብሳቸው ተቀዶ ከሆነ እንደያለች እንደ ምሳሌ ገለጸች። ራሱ ቁጭ ብሎ የራሱን ልብስ ይሰፋ ነበር አለች። ራሳቸው ቁጭ ብለው የራሳቸውን ልብስ ይሰፉ ነበር። ጫማቸው ተቀዶ ከሆነ ራሳቸው ይሰፋሉ አለች። ቤት ውስጥ ደግሞ እንስሳቶች መታለብ ካለባቸው ወተት እኛን ለምን አላለባቸውም ብለው አይጠይቁም ነበር። ወካነ የሕሊቡ ሻተ ቢነፍሲህ አለች። ራሳቸው ቁጭ ብለው ያልቡ ነበር። አያቸው አይደል? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የቤት ውስጥ ስራዎችን የሴቶች ስራ ነው ብለው አልተውም ነበር። አብረዋቸው ያግዟቸው ይሰሩ ነበር። ጭራሽ ያጫውቷቸው ሁሉ ነበር። ወላሂ እናታችን አይሻ ስትገልጽ ምን ብላለች? ቤት ውስጥ ከዕለታት አንድ ቀን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሩጫ ተወዳደርን አለች። ግልጽ ነው። ከዚያም በለጥኳቸው አለች። አስቡት፣ ታላቅ ነቢይ ናቸው። ነገር ግን ቤት ውስጥ እኔ ነቢይ ነኝና ብለው ራሳቸውን ኮፍሶ አይቀመጡም ነበር። ከስራዎች እንዳውም ስለሚደክማቸው ስለሚያዩ ሚስቶቻቸውን ፈታ ሊያደርጓቸው ዘንድ ያጫውቷቸው ሁሉ ነበር። አይሻ ጋር አንድ ቀን እናታችን አይሻ ስትናገር ሩጫ ተወዳደርን፣ እስኪ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያክል ቦታ ወርደው ብለው እንደው የሚስላቸው ሰው ይኖራል። ነገር ግን ሚስትን ማስደሰት ትልቅ በቃ እንትን እንደሆነ ብለው ለሴት ልጅ በጣም ትልቅ ቦታ ነበራቸው። ቤት ውስጡ ነው ያጫውቷቸው፣ ያዝናናቸው፣ ቦታ ያደርጓቸው ነበር። ተወዳደረንና በለጥኳቸው ብላ ተናገረች። እዚያም ከብዙ ጊዜያት በኋላ ደግሞ ተወዳደረን ለሁለተኛ ጊዜ አለች። የዛኔ ደግሞ በለጡኝ አለች። የዛኔ ሰውነቴ በጣም ወፍሮ ነበር አለች። ከዚያ ምን ብለው ተናገሩኝ አለች ነቢያችን ሰለላሁ ዐለይሂ ወሰለም ፈዳሒክ ሳቅ አሉና ሀዚሂ ቢቲልክ አሉኝ አለች። ባለፈው አሸንፈሽኝ ነበር፣ አሁን አሸነፍኩሽ፣ ስለዚህ አንድ እኩል ሆን ማለት ነው ብለውኝ ተናገሩኝ አለች። ሀዚሂ ቢቲልክ ይቺ በዚያችኛዋ ትካካስ አሉኝ። هكذا يعني كان يلاعبهم النبي صلى الله عليه وسلم وكان يداعبهم ያጫውቷቸው ነበር። حتى ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆችን ለምን እንደሚያገቡ ባሎች ምን እንደሚገባቸው ቤት ውስጥ ሲገልጹ ምን አሉ? يعني التي تلاعبها وتلاعبك وتداعبك وتداعبها يعني የምታጫውታት የምታጫውትህ የምትቃለዳት የምትቃለድህ የሆነችዋን አግባ እያሉ ሁሉ ይገልጻሉ። ከዚህ ሐዲስ ምን ትረዳላችሁ? አንድ ባል ቤት ውስጥ በሚሆን ጊዜ ሚስቱን ማጫወት እንዳለበት ያስተምራሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዝም ብላ በቃ በስራ ትደክማለች። ለዚያ ነው ግልጽ ነው አይደለ? ቤት ውስጥ ልጆችህን አንተን ልጆችህን በመንከባከብ እንዲሁም የቤት ውስጥ ምግብ ሊሆን ይችላል፣ ቤት ማንጠፍ ማጽዳት ሊሆን ይችላል። ያን ሁሉ ሰርታ የሆነ ድካም ይሰማታል አይደለ? የዛኔ አንተ ልታጫውታት ይገባል። ያንን ድካሟን የምትረሳበት። ጭራሽ እዛ ሄዶ እንዳውም አንቺ ይህን በደንብ አላነጠፍሽውም ብሎ የሚያጨናግፍ ባል መሆን የለብህም። ግልጽ ነው አይደለ? በቃ አጫውታት፣ ያንን ድካሟን አስብላት፣ ቦታ ይሰጧትና ነቢያችን ሰለላሁ ዐለይሂ ወሰለም ያጫውቷቸው ነበር፣ ፈታ ያደርጓቸው ነበር። የሚገርማቸው ከቤት ሁሉ ሲወጡ ሳም አድርገዋቸው ነበር የሚወጡት። ያኔ ፍቅር ነበሩ። ወላሂ ላዚ كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته ويخرج للصلاة። እናታችን አይሻ ስትገልጽ ምን አለች? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሶላት ውዱእ አድርገው ከዚያም በኋላ ሚስቶቻቸውን ሳም አድርገው ነበር ከቤት የሚወጡት አለች። ግልጽ ነው አይደለ? ይህ ነው። በዚያ ላይ ግንባራቸውን ያኔ ምን ያክል ክብር እንዳለህ ለእርሷ ያመላክታል፣ ፍቅር እንዳለህ ያመላክታል። هكذا يعني كان النبي عليه الصلاة والسلام። እና ቤት ውስጥ ሚስትህ ትደክማለች፣ ትለፋለች፣ ሁሉ ነገር ታደርጋለች። የዛኔ ገብተህ የእሷን ስራ የምትወቅስ አስቀያሚ ባል መሆን የለብህም። እሺ ሁላችሁም ገባና ወጡ ምንድነው ጨው በዝቶበት ከሆነ አንቺ ዛሬ ዶቢ ነው እንዲዋልሽ ይላታል። ጨው ሀገር አለ።
ሪያድ ቀበሌ ድረስ ነው የሚያሯሩጣት በመጥረጊያ።
እና ያንን ጭራሽ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሌላው ነገር ደግሞ የምነግራችሁ ቤት ውስጥ ገብተው የሚስቶቻቸውን ስራ አይወቅሱም ነበር፣ አያነውሩም ነበር፣ አይተቹም ነበር። አንድ ሐዲስ ላይ አነስ ብን አቡ ሁረይራ የተባሉ ታላቁ ሰሓባ ሲገልጽ ምን አለ? ይሄ በጣም ወሳኝ ነገር ነው። ያ ጀማዓ፣ ሚስትህ ቤት ውስጥ ያልተመቸ ስራ ሰርታ ሊሆን ይችላል። ልብስ ወይ ስታጥብልህ፣ ወይንም ምግብ ስትሰራለህ፣ ወይንም ከእርሷ የሆነ በቃ ወይ kitchen ውስጥ ገብታ ምናምን ስትወጣ ምናምን በቃ ልክ እንደ ሌላኛው ጊዜ ጸዳ ሳትል ልብሷ የቆሸሸ ልብስ ለብሳ አግኝተሃት ሊሆን ይችላል። የዛኔ እሷንም ሆነ ስራዋን መተቸት እንደማይቻል ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ላይ ተናግረዋል። ሐዲስ ላይ ምን አሉ? ወላ ቱቀቢሕ አሉ። ስለ ሚስት ሐቅ ሲናገሩ አደራ ሚስትህንም ሆነ ሚስትህ የሰራችውን ስራ እንዳትተችባት፣ በፍጹም እንዳትወቅሳት፣ ይህን ተናግረዋል። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን እንደነበሩ በቤታቸው ውስጥ ሲገለጽ አቡ ሁረይራ የተባለው ታላቁ ሰሓባ ምን አለ? ما عاب النبي صلى الله عليه وسلم طعاما قط አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምግብን ወቅሰው ተችተው አያውቁም፣ አነውረው አያውቁም። ሲገቡ ምናምን ከተመቻቸው إن اشتهاه أكله አለ አቡ ሁረይራ፣ وإن كرهه تركه አለ። ከተመቻቸው ያ ምግብ ይበሉታል፣ ካልተመቻቸው ይተውታል አለ። አይወቅሱም፣ አይሰድቡም። አንቺ ይሄ ምግብ ምንድን ነው እንዲህ አለው? لا፣ ካልተመቸህ خلاص አልተመቸኝም ብሎ አብዛኛው ደግሞ ምን ያደርጋል? ወደ ውጭ ወጣ ብሎ ለራሱ ጸዳ ያለ ምግብ በልቶ ይመጣል። لا ما يجوز። ይሄንንም ኢስላም ከልክሏል። ለራስህ ያልተመቸህ ከሆነ ያ ምግብ ለሚስትህም አንተ ያንን ነገር አትውደድ። خلاص ለራስህ የጠላኸውን ነገር ለሌላውን መጥላት አለብህ። ግልጽ ነው አይደለ? ስለዚህ ለራስህ ውጭ ወጥተህ ምግብ ስትበላ ሚስትህንም አስታውሳት። ግልጽ ነው አይደለ? ከቻልክ ይዘሃት ሄደህ አብረህ ብላ፣ አልቻልክ ከዚያ ይዘህላት አንተ የበላኸውን መልካም ነገር ለእርሷ ማምጣት እንዳለብህ ኢስላም ያስተምራል። ግልጽ ነው አይደለ? አልተመቸኝም እና ይሄ ብሎ ጭራሽ የሚወቅሳት ሰው አግባብ አይደለም። ጭራሽ ያን አልተመቸኝም ብሎ ለራሱ ውጭ ሄዶ መብላትም ክልክል ነው። ግልጽ ነው አይደለ? ለአንተ የወደድከውን መልካም ነገር ለእርሷ መውደድ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا يؤمن أحدكم حتى يحب لأخيه ما يحب لنفسه አሉ። አንዳችሁ አላመነም፣ እምነቱ አልተሟላም ለራሱ የወደደውን መልካም ነገር ለወንድሙ እስካልወደደ ድረስ ብለዋል። ከወንድም ከምንም በላይ ለአንተ ቅርብ የሆነችዋ ወንድም ስላቸው እዚህ ቦታ ላይ ማንኛውም አማኝ ወንድሞቻችሁ ለማለት ነው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ። ከሁሉም በላይ ደግሞ ከእምነትም በተጨማሪ የትዳርህ አጋር የሆነችዋን ከምንም ነገር በላይ ለራስህ የወደድከውን መልካም ነገር ለእርሷም ልትወድላት ይገባል። ግልጽ ነው አይደለ? እና ይህ ነው ወንድም እህቶች፣ እንዳጠቃላይ የቤት ውስጥ ስራ የሚስት ብቻ ነው ተብሎ አልተወሰነም በሸሪዓ። ባልም ሊያግዛት ይገባል። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ሲያግዙና ሲረዷቸው ከጎናቸው ሲሆኑ እንደነበረው ሁሉ ማለት ነው።
ሁሱ አራተኛ ሚስት በሆንኩ።
እሺ፣ ሸሃዳ መያዝ የምትፈልጊው ልጅ ረሳናት። ወላሂ በዚሁ አጋጣሚ
ካለች እኔ መውጣት
እየጠበቅኳት ነበር።
አንዷ ልጅ follow የላትም እና በውስጥ ብልሃታል user ምናምን የሚል 47 ሰው ነው ምናምን follow ያላት፣ 50 ሰው follow ካለች follow መልስላትና በውስጥ አስይዛት። ሌላ ሰው የለም። ዝም ብሎ ሙስሊሞች።
እሺ።
ሁሴን ያው
ዝምታውን ዝም ማስባል ነው እኮ ምንድን ነው? እሺ።
አዎ፣ ዝምታ ይበቃል። ያው ብዙ ጊዜ እኔ ሀሳቦችን አቀርባለሁ። አልሐምዱሊላ በትዳር 6 ዓመትን አሳልፈናል። ሁለት ልጆችን ወልደናል። እንደውም በመጨረሻው በሁለተኛው ልጅ ላይ ያው እኛ ጋር በእኛ ሀገር ከአንድ ከሳምንት በኋላ ነው ማለት birth certificate የሚወጣላቸው ስማቸው የመጨረሻ ስም የምታሳውቅበት በሁለት ስሞች መካከል ማለት በሁለቱም ቤተሰብ ሁለት ስም ወጣና አንደኛው ኢድ ቀን ስለተወለደ ኢድ የሚል ስም አነሱ። ኢድ ቀን የተወለደው የዕለት ዕለት ነው፣ ኢድ መባል አለበት ተባለ። አንደኛው አንድ ደግሞ ረያን መባል አለበት የሚል ነገር ተነሳ እና ሳምንት ስለሚሆን ነው የሚጸድቅበት ቀን የአንተን ሀሳብ በሁለቱ ምክንያቱም ስም ራሱ ትልቅ ነገር አለው ለልጆች የሚያስተላልፈው መልዕክት። በአውሮፓ ስታየው ደግሞ ስም መሰረት አለው። ዝም ብለህ ያልሆነ ስሞች አውጥተህ
ቡልዙቅ በለው።
እሱ ነገር ላይ በጣም ደስ ይለኛል።
እሺ፣ ቡልዙክ በለው እያለ ነው። እስኪ መረጋጋት። እሺ።
አገኘኝ።
አዎ፣ ስም ተጽዕኖ አለው እና እንደዚያ የዚያን ሰውዬ ማንነት ተላብሰው እንዲያድጉ ሁሉ ሊያደርጋቸው ይችላል። ምክንያቱም የአንድን ሰው ስም በምንሰጣቸው ጊዜ ለልጆቻችን ይሄ ስሜ ከምን አንጻር ነበር ወላጆች የሰየሙት የሚለውን ነገር ይጠይቃል። ከዚያም በኋላ የዚያን ሰውዬ ምንነት ያነባል። ግልጽ ነው አይደለም? ለምሳሌ እኔ የምመርጥላችሁ የነቢያቶችን ስም ለእነርሱ ማውጣት ወይንም ደግሞ የሰሃቦችን ስም፣ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ናስ ከሁሉም ሰው ሁሉ በላጭ ነቢያቶች መሆናቸው የታወቀ ነው። ከዚያም በመቀጠል ደግሞ የዚች ኡማ ሰሃቦች የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች መሆናቸው የታወቀ ነው። ለዚያም ነው አቡበክር ስዲቅ የዚች ከነቢያቶች በመቀጠል ኸይር ናስ ባዕደል አንቢያ አቡበክር ስዲቅ ተብሏል። ከነቢያቶች በመቀጠል መልካም ሰው ብሎ ማለት አቡበክር ስዲቅ ነው ብለዋል። ግልጽ ነው አይደለም? እና ከዚያም በመቀጠል አጠቃላይ እነዚህ ሰሃቦች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ከጎናቸው ሁነው አብሯቸው ሲያግዟቸውና ሲረዷቸው ከጎናቸው ሁነው ቀጥ ብለው ለዚህ ሃይማኖት መስዋዕትን የከፈሉ ጀግኖች ናቸውና፣ ግልጽ ነው አይደለም? እና የሰሃቦችን ስም አውጡላቸው። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስም ራሱ ሙሐመድ የሚል ስም በጣም እንትን ነው። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀስ ብሎ ይሄ ልጅ እንዲማርና ከዚያ የራሳቸውን ታሪክ እንዲያውቅ እንደርሳቸው መሆን እና እንደርሳቸው የማስተማር እንትን አደርጋለሁ እንዲህ ብሎ እንዲነሳሳ ያደርገዋል። ከዚያም እነ አቡበክር ስዲቅ፣ የነ ዑስማን ብን ዓፋን፣ የነ ዑመር ብን አልኸጣብ፣ የነ ዓሊይ ብን አቢ ጣሊብ፣ የነ ዙበይር ብን አልዓዋም፣ የነ አብድራሕማን ብን ዐውፍ፣ የና የሌሎችም የሰሃቦች ስም ይሄ ነው። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስም ላይ ከተናገሩት መልካም ስሞች መካከል ኸይር አልአስማ ወኸይሩ አስማኢኩም ዓብደላህ ዓብድራሕማን የሚል ሐዲስ አለ። ከስሞቻቸው ሁሉ በላጮቹ ዓብደላህና አብድራሕማን የሚሉት ናቸው ብለዋል። የአላህ ስብሐነሁ ወተዓላ ባሪያ እንደማለት ነው። እሺ፣ እና አብደላህ አብድራሕማን የሚሉትም በጣም ተወዳጅ የሆኑ ስሞች መሆናቸውን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል።
ኢንሻአላህ ኢንሻአላህ።
ሱሱ ሱራ 472 explain አድርግልኝ።
እሺ፣ ፉሱፍ ሱራ 472ን አብራራልኝ እያለ ነው። 472፣ መርሀባ። ለው ካነ ሃኡላኢ አሊሀተን ማ ወረዱሃ። እሺ፣ ፉሱ 472። وإن منكم لمن ليبطئن فإن أصابتكم مصيبة قال قد أنعم الله علي إذ لم أكن معهم شهيدا። ከእናንተም ውስጥ በእርግጥ ከዘመቻ ወደኋላ የሚንጓደድ ሰው አለ አለ አምላካችን አላህ። ይህ ማለት 172 እኮ እያየ okay፣ 172 ነው ያልከው፣ 72 ያልከ መስሎኝ ነው። እሺ፣ 472።
470። ከቻልክ ኢብኑ ሐሰንን አስገባው፣ ለአላህ ብዬ በጣም ነው የምወድህ ልዘይርህ እያለ።
መርሐባሽ መርሐባ፣ አስገባለኝ ወንድም። 172 ልብ ብለህ ስማ እሺ። ስለ ኢየሱስና ስለ መላእክቶች እየተናገረ ነው አምላክ አላህ ስብሐነሁ ወተዓላ። ልብ በል ስሙ፣ እዚህ ላይ በደንብ አዳምጡ። ኢየሱስ እና ታላላቅ መላእክቶች፣ እንግዲህ ታላላቅ መላእክት የሚባሉት እነ ጅብሪል ዓለይሂ ሰላም ወይንም ገብርኤል፣ እነ ሚካኤል፣ እነ ኢስራፊል ወይንም ሱራፊል፣ ሌሎች መላእክቶች ከአላህ ዘንድ ምን ያክል ደረጃ እንዳላቸው ወይንም ለአላህ ምን ሲፈጽሙ እንደነበር የሚገልጽ የቁርአን አንቀጽ ነው። ልብ በሉ። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا ይላል። አልመሲሕ ወይንም ኢየሱስ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም ነበር ይላል። ግልጽ ነው አይደለም? ለአላህ ባሪያ ከመሆን፣ አላህን ከመገዛት ወደኋላ አይልም ነበር። ቀራቢዎች የሆኑት መላእክትም አይጠየፉም አለ። ማናቸው ታላላቅ ቀራቢ መላእክት የሚባሉት? እነ ጅብሪል ዓለይሂ ሰላም፣ እነ ሚካኤል፣ እነ መለኩል መውት፣ እነ ኢስራፊል፣ እነ ነኪር፣ እነ ሙንከር፣ እነ ረቂብ፣ እነ ዓቲድ እንደተባለው እነዚህ ከመላእክቶች ናቸው እንደተባለው ግልጽ ነው አይደለ? ታላላቅ መላእክቶች እነዚህ ለአላህ ስብሓነ ወተዓላ ባሪያ ከመሆን አይጸየፉም ነበር ማለት አላህን ከመገዛት ወደኋላ አይሉም ነበር ማለት ነው። እርሱን ከመገዛት የሚጠየፍና የሚኮራም ሰው አላህ ሁሉን ወደ እርሱ በእርግጥ ይሰበስበዋል አለ። ይህ ማለት የፍርዱ ቀን የዛኔ ይሰበስባቸዋለሁኝ፣ እኔን ከመገዛት የሚኩራሩና ወደኋላ የሚሉ ሰዎች የዛኔ የፍርዱ ቀን እሰበስባቸዋለሁኝ፣ ቅጣታቸውንም ያገኛሉ እያለ ነው። አዎ እውነት ነው። አምላክ አላህ ስብሐነ ወተዓላ ፍጥረታትን የፈጠረው እርሱን እንዲገዙት ነው። እርሱን ከመገዛት የተጸየፈና ወደኋላ ያለ ሰው ደግሞ ቅጣት ይገባዋል። የፍርዱ ቀን ወደ ጀሀነም ይሄዳል ማለት ነው። እና ኢየሱስም ሆነ ታላላቅ የቅርብ መላእክቶች ሁሉ እኔን ከመገዛት ወደኋላ አይሉም ነበር እያለ ለአላህ ስብሐነ ወተዓላ ባሪያዎችና ተገዢዎች እንደነበሩ እየገለጸ ነው። ለምንድን ነው ይሄን ያለው? ክርስቲያኖች እነዚህን አካሎች እንደ አምላክ አምልኮ ይፈጽሙላቸዋል፣ ኢየሱስንም አምላክ ነው ብለው። ያውና እናንተ አምላክ ነው ብላችሁ የምታስቡት አካል እኮ እኔን ከመገዛት አይጸየፍም ነበር እያለ እየገለጸላቸው ነው። ስለዚህ እርሱን ሳይሆን መገዛት ያለባችሁ እርሱ ሲገዛው የነበረውን እኔን አምላካችሁን አላህን መገዛት ነው ያለባችሁ እያለ እየገለጸላቸው ነው። መላእክቶችንም እንደዚሁ አምልኮ ይፈጽሙላቸዋል፣ ይሰግዱላቸዋል ለአምልኮ ልክ እንደ يعني كأنهم من الإله والرب كما يزعمون أنهم يعني هم يشفعون لهم عند الله عز وجل، وهذه الشفاعة لا تطلب إلا من الله سبحانه وتعالى، فما دامت لا تطلب إلا من الله سبحانه وتعالى فمن طلبها من غير الله سبحانه وتعالى فإنه قد أشرك بالله سبحانه وتعالى. Okay. እና ይህ ነው። መላእክቶችም እንዲሁ ይሄ ገብርኤል እንዲህ አድርግልን፣ ሚካኤል እንዲህ አድርግልን የምታሏቸው ታላላቅ መላእክቶችም እኔን ከመገዛት ወደኋላ አይሉም፣ አይጸየፉም ነበር። ስለዚህ እነርሱን ሳይሆን ይሄን ነገር መጠየቅ ያለባችሁ፣ ለእነርሱ ሳይሆን አምልኮ መፈጸም መስገድ ያለባችሁ እነርሱ ሲሰግዱለት ለነበረው ለዚያ ለአምላክ ለአላህ ስብሐነ ወተዓላ ብቻ ነው እያለ እያስተማራቸው ነው። ቦታቸዋል አይደለ? هذا هو التفسير لهذه الآية።
እሱ ልጄን አሲዲቅ ማለት እችላለሁ ወይ?
አሲዲቅ ማለት እውነተኛ እንደማለት ነው።
ሳዲቅ አለ ለምሳሌ ሳዲቅ።
ችግር የለውም፣ ችግር የለውም። እሺ።